እና ልብስ ለመግዛት አትልፉ። ወላሂ ነው ምላችሁ፣ ልብስ አትግዙ ማለት ነው። ልብስ ለመግዛት ልብስ አንደኛ ገዝታችሁት ምንም እነሱ ካልተጠቀሙበት፣ ደስተኛ ካልሆኑበት ለምንድን ነው እናንተ ልብስ የምትሰበስቡ? ለምን ኮተት ትሰበስባላችሁ? እናንተ ያ ሁሉ ኮተት የኢጃዛ ቤቱን 250 ድህራም ከምትከፍሉ፣ እንደገና ደግሞ እዛ ካርጎ ላይስ ለካርጎ ከፍላችሁ፣ ለኪሎ ለሚዛን ከፍላችሁ፣ ለቀረጥ ከፍላችሁ ስትሄዱ ደግሞ የማይረባ ልብስ ነው የሚለበስ ልብስ normally የቀረጥ ያስከፍላችኋል፣ አዲስ ከሆነ ማለት ነው። ያ ለዛ ልብስ ለቀረጥ፣ ለካርጎ፣ ለሚዛን ከምትከፍሉ ያ የምትገዙበትን ለምሳሌ አንድ ሹራብ በ30 ብር የምትገዙ ከሆነ ያ 30 ብር ኢትዮጵያ ላይ ስንት ነው? ቀረጥ ስትጨምሩበት ስንት ይሆናል? እንደገና የሚዛን ምናምን የሚባል ሲጨመርበት ስንት ይመጣል? ኢትዮጵያ ደግሞ መኪና ተራ ስትሄዱ ለምሳሌ አውቶቢስ ተራ፣ የትም ለመሄድ አውቶቢስ ተራ ነው አይደለም የምትሄዱ? ቅድማ አውቶቢስ ተራ ስትሄዱ ራሳችሁ እንኳን ልብሱ ትንሽ ቢሆን ራሳችሁ አንስታችሁ መኪና ላይ መጫን አትችሉም። እዛ ላይ የምትከፍሉት ብር ለምንድን ነው ወጪ የምታወጡት? ለምንድን ነው ሞኝ የምትሆኑት? ለምንድን ነው ካለፉት እህቶቻችን፣ ከከሰሩት እህቶቻችን ለምንድን ነው የማትማሩት? Still ነው አሁንም ድረስ ሽንት እንትን Shein ላይ፣ Temu ላይ የማይጠቅማችሁ ነገር እየጠለባችሁ ኮተት ደግሞ እኮ ቢረባ እኮ ልብሱ ጥሩ ነው። ኢትዮጵያ ሲሄድ በሊጥ የወጣ አይጥ ነው የሚሆነው ሲጀመር ልብሱ ማለት ነው። ስለዚህ ኮተት አትሰብስቡ እህቶቼ፣ የእውነቴን ነው ምላችሁ። ኮተት ከምትሰበስቡና ስጦታ ሰጠው ከምትሉ 200 2,000 ብር ብትሰጧቸው እነሱ እያመሰገኗችሁ ቡና ግዙበት ብላችሁ 2,000 ብር ብትሰጧቸው ያመሰግኗችኋል፣ እያመሰገኗችሁ ይኖራል ማለት ነው። የእውነቴን ነው ምላችሁ። ይሄ እቃ ኮተት መሽለጥለጥ ምን አደከማችሁ? ከፈለጋችሁ ለራሳችሁ ነው ይጠፊ እዚህ ጋር ከፈለጋችሁ ለራሳችሁ የሚሆንን ልብስ አክል ገዝታችሁ ገብታችሁ መልበስ ትችላላችሁ። እዚህ ጋር ያማራችሁን ልብስ ማለት ነው። እና ከዛ ባለፈ ለሰው ገዛለው፣ አጎቴን አክስቴን አስደስታለው ብላችሁ አትጣጣሩ። ገብታችኋል? ምንም አይደሰቱ፣ ምንም ምስጋና አታገኙም። እናንተ የበለጠ ትናደዳላችሁ። ያ ኮተት ከምትሰበስቡ ገንዘባችሁ ያዙ። ዋናው ነገር አሁን ላይ ኢትዮጵያ ላይ ኮተት ሳይሆን የቸገረው ገንዘብ ነው። ገንዘብ ከሌላችሁ ባዶ ናችሁ። ዛሬ ኮተት ሰብስባችሁ ሄዳችሁ ምንም አይነት ገንዘብ ከሌላችሁ ከሳሪ ናችሁ። ተመልሳችሁ ነው ስደት የምትመለሱት። ስለዚህ የማይጠቅማችሁን ነገር አትኮቱት። ለራሳችሁ brand brand ነው የምትሉት ራሳችሁ ላይ ናችሁ። ከራሳችሁ ጋር የሚስማማን ልብስ ገዝታችሁ ማየት ትችላላችሁ። ምክንያቱም ራሳችሁ ለራሳችሁ የገዛችሁት ልብስ ስለማትጠሉት ለራሳችሁ ነው። በቃ ራሳችሁ ነው የምታጌጡበት የምታምሩበት። እና እንደዚህ አይነት ደግሞ የዚህ ሀገር ልብስ ከምትሰብስቡ ያ የምታጌጡበት ወርቅ፣ ገንዘብ ካላችሁ ወርቅ ብትገዙ መልካም ነው ብዬ አስባለሁኝ። ስትሄዱ ደግሞ ስልክ ምናምን ይዛችሁ ሄዳችሁ ብትሸጡ፣ ልብስ የምትገዙበትን ስልክ ምናምን ተሸክማችሁ ሄዳችሁ ብትሸጡ፣ በጣም ብዙ ጎበዝ እህቶች አሉ ማቃቸው ስልክ ምናምን ይዘው ሄደው ስልክ የሚሸጡ ኢትዮጵያ ላይ መዳም ቤት ቁጭ ብለው ራሱ smart smart የሆነ phone ገዝተው ሄደው ይሸጣሉ ኢትዮጵያ ላይ። እናንተ ግን ድሮ የቀረ ኮተት፣ ካርጎ፣ ብርድ ልብስ ገንዘብ ካለ ኢትዮጵያ ብርድ ልብስ፣ ልብስ ወላሂ ከቱርክ የሚመጣ brand brand ትገዛላችሁ። እና እንደዚህ ነው ምላችሁ፣ ማትመሰገኑበትን ነገር አታድርጉ። በቃ even እህቶችሽ ወንድሞችሽ አይረዱሽም። ኮተት ይዛ መጣች እንደዚህ ብላ ነው ጥቅመ ቢስ ለኮተት ነው እንደሄደችው ነው የምትባሉት። ይሄ ድሮ ቀርቷል፣ ኮተት መሰብሰብ ማለት ነው። የእውነቴን ነው የምላችሁ። ብዙ እህቶች even እንኳን ሌላ ኮተት ምናምን ተውና ቴሌቪዥን ራሱ ገዝታ የሄዱ እህቶች ቴሌቪዥናቸው ሪፖርት ላይ የሚጥሉ አሉ። ለምን? ከቴሌቪዥኑ ዋጋ በላይ የቀረጡ ገንዘብ over ነው የሚሆነው። ቴሌቪዥን እዚህ ሀገር 2500 50 ኢንች ምናምን 60 ኢንች ገዝተው ይሄዱና እስቲ 2500 ድህራም ኢትዮጵያ ሲመነዘር ስንት ነው? ወደ 80,000 ብር ነው። አያችሁ። ኢትዮጵያ ግን አሪፍ የተባለ ቴሌቪዥን በ50,000 ብር ትገዛላችሁ፣ ያለ ቀረጥ ያለ ምናምን አይታችሁ መርጣችሁ። በዛ ላይ ደግሞ እዚህ የምትገዙት እቃ ማሽንም ቢሆን ራሱ ሲሰበር guarantee የለውም። እቃው ደግሞ ሊሰራም አይችልም። ቀጥታ ቆሻሻ ነው የምትጥሉት። ግን ኢትዮጵያ ላይ ፍሪጅ ብትገዙ፣ ማሽን ብትገዙ፣ غسالة ብትገዙ ልብስ ማጠቢያ guarantee አለው፣ የአንድ አመት guarantee አለው። እቃው ራሱ ቢሰበርባችሁ እቃውን ለመተካት እዛው ታገኛላችሁ ማለት ነው። ግን የማይሆናችሁ ነገር ኮተት አትሰብስቡ።
ከእናንተ የሚጠበቀው ኢትዮጵያ ስትገቡ ገንዘብ፣ ገንዘብ ከሌላችሁ ባዶ ናችሁ። ባዶ ከሊጥ የወጣች አይጥ ናችሁ ኢትዮጵያ ላይ ገንዘብ ከሌላችሁ። ግን ከምንም እቃ በላይ ለምን እናንተ ከዩኒፎርም አትሄዱም? ብቻ እናንተ ገንዘብ ይኖራችሁ حبايبي ወላሂ ነገ ቡትቶ ምን አባቱ ከበራችሁን እንጂ የሚያይ ውስጣችሁ የሚያይ የለም። ስለ ማንም አትኖሩም፣ ስለ ራሳችሁ ነው አይደል? ዩኒፎርም even ለብሳችሁ ሄዳችሁ ሀገራችሁ ላይ ያማራችሁን ነገር ትለብሳላችሁ። እዛ ሀገር እንደ ድሮ ኮተት መሰብሰብ አቁሙ እህቶች። ወላሂ ብዙ እህቶች ከዚህ ሀገር ደክመው 10 አመት፣ 6 አመት፣ 7 አመት ደክመው መጨረሻቸው ግን ተመልሰው ስደት ነው የሚመጡት። ለምን ሲሄዱ ጥሩ ነገር ይዘው አይሄዱም? ብር አላስቀመጡም፣ ብር save አላደረጉም። በየወሩ የሚመጣ የፋሽን ልብስ እየተከተሉ ብራቸው አልቋል። በየወሩ ኢጃዛ እየወጡ ብራቸው አልቋል። ብር በየወሩ ወደ ቤተሰብ ምንም እንኳን ሳያሰብ የተቀበሉትን ብር እንዳለ እየላኩ ቤተሰቡም ደግሞ ሳያቅ እያጠፋ። ምክንያቱም እዚህ ጋር ቤተሰብ፣ ስለ ቤተሰብ በኋላ እናወራለን፣ ግን ዛሬ አጠቃላይ የምናወራው ልብስ ላይ ነው። ለምሳሌ ኢትዮጵያውያን ነጋዴዎች የሚሸጡት ልብስ ትገዛላችሁ 5000፣ ምን 5000፣ 300 ድህራም፣ 400 ድህራም። 400 ድህራም ወደ ኢትዮጵያ ሲመነዘር ስንት ነው? በ400 ድህራም brand የሆነ የጥልፍ ቀሚስ ትገዛላችሁ። እዚህ ሀገር ግን 400 500 የሚሸጡት እንኳን የባህል የአበሻ ቀሚስ ነው የሚባለው፣ ሸርሸፍ ነው፣ የህንድ ሸርሸፍ አሰፍተው ያመጡላቸዋል። በ filter ሌላ ነው፣ እውነተኛ ልብሱ ደግሞ ሌላ ነው። እናንተ ጥሩ ልብስ ነው ብላችሁ ስታዩት ሲመጣ የህንድ ሸርሸፍ ነው። ቀይሩልኝ ስትሏቸው አይቀይሩላችሁም፣ አያከብሯችሁም። ታዲያ እናንተ ለምንድን ነው ለማይረባ ለቡትቶ ለአበሻ ቀሚስ ለዚህ ሀገር ለብሰው ላብላብ እኮ ነው የሚሸተው። ደግሞ ላብላብ ለሚሸት ለምንድን ነው እናንተ 20,000 30,000 የምታወጡት? ለምን ገንዘባችሁን save አድርጋችሁ ኢትዮጵያ ገብታችሁ አትገዙም? ያማራችሁ ነገር ሲጀመር የልብስ ብዛት ምን ያደርግላችኋል ለእናንተ ስታስቡት ማለት ነው። የልብስ ብዛት ጥቅም የለውም። ዋናው ነገር ብራችሁን በየወሩ save ማድረግ። ቢያንስ ቢያንስ 1000 ብሯ፣ 1000 ድህራምም ትሁን ሪያል save መሆን አለባት። Save ትሁን። ወላሂ እውነቴን ማንንም አትርዱ። ለራሳችሁ save ሳታደርጉ መርዳት ካለባችሁ 1000ዋን እንደምንም ተንደፋድፋችሁ እንደምንም save አድርጓት። ከዛ ባለፈ ለራሳችሁም ለቤተሰቦቻችሁም እናታችሁን አባታችሁንም አትጣሉ። ማለት እነሱስ ማን አላቸው? ለምሳሌ አቅመ ደካማ አባት እናት ካለባችሁ ደግፏቸው። ግን ስትደግፏቸውም እራሳችሁን እየጣላችሁ አይደለም። አባት እናትም እራሳችሁ ጥላችሁ ወርቅ እናትሽ አባትሽ ወርቅ ብታለብሳቸው ዛሬ ላይ ግን እናንተ ለውጣማ ሆናችሁ ካልተገኛችሁ ነገ ልክስክስ በቃ አባት እናቶቻቸው የማይገምቷችሁ ቦታ ስትወድቁ፣ ተመልሳችሁ ስደት ስትንከራተቱ፣ ህይወታችሁ ሲበላሽ አባት እናት በራሱ ይንቃችኋል። በቃ እውነቴን ነው። እንግዲህ ልጅ ብወልድ ይሻለኝ ነበር ይላሉ። ግን እናንተ ተለውጣችሁ ትልቅ ደረጃ ላይ ስትደርሱ አባት እናትም እንኳን ወለድኳት ይላሉ፣ ይደሰታሉ እናንተን በመውለዳቸው ማለት ነው። እና እንደዚህ ነው። ከምንም በላይ እዚህ ጋር ምንም ለበስሽ ምንም እኮ ማንም ሰው አያይሽም። ማንም ሰው አያይሽም። ለአንቺ ከሆነሽ ለስራ ቦታሽ ከመጠነ የምትለብሺው ልብስ ለማን ለመታየት ነው የምትለብሱት? የእውነቴን ነው የምላችሁ። ለምን እንዴ? በቃ እንደምንም እኮ ጠንክር ብላችሁ 2 አመት ብትሰሩ፣ 3 አመት ብትሰሩ እኮ save ካደረጋችሁ በስነ ስርዓት አገር ገብታችሁ ዘንጣችሁ ትኖራላችሁ። ካላችሁ የትዳር ህይወታችሁም ያምራል። ከሰው ጋር የምትኖሩት አኗኗርም ያምራል። ገብቷችኋል? ደስተኛ ትሆናላችሁ። ከሌላችሁ የላችሁም። ማንም አይቀርባችሁም፣ ማንም አይደግፋችሁም፣ ማንም አይመክራችሁም። በቃ ቀልድ የለም በአሁኑ ሰዓት ማለት። ሲኖርሽ አለሽ፣ ሲኖርሽ ሰው አለሽ፣ ሲኖርሽ ጓደኛ አለሽ፣ ሲኖርሽ ዘመድ ቤተሰብ አለሽ። ከሌለሽ ዘመድ ቤተሰብ አያቅሽም፣ ሀቢብቲ አያቅሽም። Even የሆነ ትላልቅ አሁን ዘመዶች ኖሯችሁ የሆነ ሀብታም ቦታ ምናምን ለቅሶ ሲሄዱ ራሱ አይጠሯችሁም። ምክንያቱም የላችሁማ። ምክንያቱም ከእነሱ እኩል አታወጡማ። ገብቷችኋል አይደለም? እና ስለዚህ ጠንክሩ ነው ምላችሁ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ ደግሞ እመጣለሁኝ። ቤቴን subscribe እያደረጋችሁ ጠብቁኝ ማለት ነው።